ልመርቃችሁ። ምክንያቱም ይህ ምርቃት ሙያ የ YouTube channel ነውና እየመረቅናችሁ ሙያ እናስተምራለን። እግዚአብሔር አምላክ ነገራችሁን ይባርክ። ክፉዎች ያጠመዱባችሁን ወጥመድ ይበጥስላችሁ። በክፉዎች የተቀነባብሮ የተቆፈረውን ጉድጓድ ይድፈንላችሁ። እግዚአብሔር አምላክ ቅጥር ይሁንላችሁ። እግዚአብሔር አምላክ ነገራችሁን በእጁ ይስራላችሁ። ጠንክሮ አላሳልፍ ያለውን ነገር ይቁረጥላችሁ። እግዚአብሔር አምላክ የውስጥ ሰላም ይስጣችሁ። እግዚአብሔር አምላክ ጤናችሁን ይጠብቅ። ያላችሁ በሱ ይጠበቅ፣ ልጆቻችሁ ይጠበቁ ብዬ መረኳችሁ። ምርቃት ሙያ ህሊና ምርቃት ሙያን እንግዲህ ወደ ሙያችን ዛሬ ያዘጋጀሁላችሁ ሙያ ፓስታ በአትክልት ነው። ቀለል ብሎ በፍጥነት የሚሰራ ምግብ ነው። ቱና አድርግ ያለው እኔ ካልፈለጋችሁ ቱና ማትፈልጉ ሰዎች አለማድረግ ትችላላችሁ። እንግዲህ የዛሬው ፓስታ በአትክልቴ በጣም ቀላል ነው። ሶስት ግብአት ነው። ቲማቲም፣ ሽንኩርትና ጥቅል ጎመን ነው። ወደ አሰራሩ ስንሄድ ምድጃችንን እንለኩሳለን። መጥበሳችንን እናደርግና እንግዲህ ዘይታችንን ነው የምናደርገው። ዘይት ይህን ዛሬ የምሰራው ለአራት ሰው ስለሆነ 4 የሾርባ ማንኪያ ዘይት ነው የምጠቀመው። የአቮካዶ ዘይት ነው ያለኝ፣ በሱ ነው የሰራሁት። ቆጥሬ ነው የምጨምረው። By the way ዘይት በጣም ብዙ ካሎሪ፣ አንድ ማንኪያ ዘይት 120 ካሎሪ ነው ያለው እና የዘይት consumption ኣችንን በጣም consume ማድረግ አለብን እና ያንን እላለው። ነጭ ሽንኩርታችንን መጀመሪያ እናደርጋለን። ከዘይቱ በኋላ ነጭ ሽንኩርቱን አድርገን ነጭ ሽንኩርቱን ጠበስ ጠበስ ስናደርገው የዘይቱን ቃና የምግቡን በአጠቃላይ መጀመሪያ ማድረጋችን ለውጥ አለው። ከዛ ሽንኩርታችንን በቁመቱ የተከተፈ ሽንኩርታችንን አድርገን እናማስለዋለን። ጠበስ ጠበስ 350 ላይ ነው ያደረግኩት መጠኑን። የመጨረሻው ላይ በፍጥነት መስራት ይሄ እንትኑ ውሃ እንዳይወጣብን ያደርጋል። ያ ነው እንግዲህ ያለው ነገር። እሱን እናደርጋለን። ከዛ የጥቅል ጎመን ልክ በቁመት ሁሉንም በቁመት በቁመት ነው ያደረግኩት። አንድ አይነት እንትን texture እንዲኖረው ጥቅል ጎመን በቁመቱ የተከተፈ ጥቅል ጎመን ትንሽ ነች እንግዲህ በሁለት እጅ እፍኝ ነች ጥቅል ጎመኗ፣ ግን ለአራት ሰው በጣም በቂ ነው። ጠበስ ጠበስ እናደርጋለን። በጣም ፈጣን ነው። ካሮት መጨመር ትችላላችሁ። የምትፈልጉትን አትክልት እዚህ ጋር pepperoni ዎች ምናምን ምናምን መጨመር ትችላላችሁ። ምንድን ነው ይሄ ምንድን ነው የሚባለው? የተለያዩ እነዚህ colorful ኦቹ ቃሪያዎቹ pepperoni ነው የሚባሉት። ሌላ ስም እንዳላቸው አላቅም። እነሱን ማድረግ ትችላላችሁ። ጥቅል ጎመና እኔ እንደዚህ ጠበስ ጠበስ አድርኩኝ። ካሮት ስለሌለ ነው ዛሬ ያልጨመርኩት። ካሮት መጨመር ይቻላል። እንደዚህ አድርገን ከጨመርን በኋላ እንግዲህ ከዚህ ቀጥሎ የማደርገው ይሄ እንትኑ የጨው consume ኡ በጣም ከፍተኛ ያልሆነ የ soya sauce መረቁ አለ አይደለ? እሱን ጠብ እናደርጋለን፣ እንጨምርበታለን። ከዛ የተለያዩ ቅመሞችን እናደርጋለን። ጥብስ ቅጠል አደርጋለሁ፣ ቁንዶ በርበሬ አደርጋለሁ፣ ገውዝ አደርጋለሁ። ክኖርም መጠቀም የምትፈልጉ ክኖርም ማድረግ ትችላላችሁ። ከዛ ደግሞ በቁመቱ የተከተፈ ቲማቲም አለኝ፣ እሱንም አደርጋለሁኝ። እነዚህም በማድረግ በጣም ፈጣን ነው። እሳቱም ከፍተኛ ስለሆነ ውሃ አይተፋብንም። ውሃው የቲማቲሙም የሽንኩርቱም ውሃ ሳይተፋ ጠበስ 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 እንዲልን ነው የሚያስፈልገው። ከዛ አያችሁ ቲማቲሙን ልጬ ነው በቁመቱ የከተፍኩት። ይሄ ልጣጩ እንትን ስለማይል ስለማይሞት ልጣጩን አልወደውም። እሱን አስወግጄ ልጬ ነው በቁመቱ የከተፍኩት። ፓስታዬን ቀቅዬ አዘጋጅቻለሁ። አሁን እንግዲህ ቅድም እንደነገርኳችሁ soya sauce ጨው ብዙ ያለው ነው፣ አነስተኛ ጨው መጠን ያለውን ትንሽዬ ነው የማደርገው። አንድ ሾርባ ማንኪያ የምታክል ነው የማደርገው። እሱ ጨው ይዘት ስላለው ተጨማሪ ጨው አልጨመርኩም። ክኖርም ትንሽ ጨምሬያለሁኝ። እሱንም ስላደረግኩኝ እንግዲህ ከዛ ይሄ የእንትኑ ድብልቁን በደንብ እንደዚህ አሸት አሸት እያደረግን የቁንዶ በርበሬ፣ የጥብስ ቅጠል፣ ገውዝ እና ክኖሩን አንድ ላይ አድርጌ ጨውም ሞቅ እንዲለው ከፈለጋችሁ ጨውም አንድ ላይ መጨመር ትችላላችሁ። እሱን ውህዴን ጨመርኩኝ። አሁን እሱን ውህዴን አድርጌ ከዛ ከፓስታውን ስቀቅል ያስቀረውት ውሃ አለ ሳጠነፍፍ የፓስታው ውሃ ተንተክትኮ የምታጠነፍፉት ውሃ ነው እዚህ ጋር ማድረግ የሚገባችሁ። ምክንያቱም የሱጎውን ጣፋጭ more ከውሃ ይልቅ ይሄኛውን ስታደርጉት more ጥሩ texture እንዲኖር ያደርጋል። ጣዕሙም ቆንጆ ይሆናል። የራሱ የፓስታ ውሃው ስለሆነ ማለት ነው። እሱን ነው የምናደርገው። እንግዲህ ላላ አድርገን እናንተ ሊላላላችሁ እንደምትፈልጉት በደንብ እንዴት ነው ሱጎ በደንብ ረስረስ ያለ ከፈለጋችሁ የፓስታውን ውሃ በደንብ ሞቅ ማድረግ ትችላላችሁ። አለዛ ደግሞ መጠነኛ በማድረግ እኔ ሁለት ጊዜ ነው ጠብ ጠብ አድርጌ የምጨምረው ማለት ነው። ፓስታዬን ያው እንደ ፍላጎታችሁ፣ እኔ ቀረት ሲለው ፓስታ ሙክክ ብሎ ሲበስል አልወድም። ቀረት ብሎ ሲበስል ነው የምወደው። በጣም አላበስለውም። እንደገና እዚህ ጋርም ስለምናዋህደው ከዛ እኔ በመጨረሻ ቱናዬን፣ የሚገርማችሁ እዚህ ጋር የቱና የቆርቆሮ መክፈቻዬን ድንገት አንዳንድ ጊዜ ዕቃ አታጡም ከቤታችሁ፣ እንደሱ አጥቼ ልጅቷን እንደውም በቃ እንዴት እየታረጋችሁ እያልኩኝ በቢላ ከፍቼ ሁላችሁ እንደዚህ እየታገልኩኝ ነው ቱናዬን ለማውጣት። ቱና አድርጌ ያለሁ እኔ። ቱናን ባታረጉ በዚሁም ቅድም በነበረበትም ፓስታችሁን አድርጋችሁ መብላት ትችላላችሁ። ቱና የምትወዱ እና ማግኘት የምችሉ ሰዎች ብታረጉበት more taste ኡ አሪፍ ይሆናል። በጣም ቆንጆ ይሆናል። በጣም ቆንጆ ነው። የእውነቴን የምላችሁ በጣም ጣፋጭ ነው። በጣም ፈጣን ነው። እንደምታዩት አጠቃላይ ስሰራ 12 ደቂቃ ነው የሚገርማችሁ የፈጀብኝ ጠቅላላው ማለት ነው። በቃ ውሃ እንደዚህ አደርጋለሁኝ። አሁን ለእኔ ይሄ texture ኡ ቆንጆ ነው። ቆንጆ texture ነው ያለው። በጣም ቆንጆ texture ነው ያለው። ከዛ ፓስታዬን ከታለሁኝ። ይሄ ፓስታ እንግዲህ አሁን ለአራት ሰው ነው። 4 የሾርባ ማንኪያ ዘይት ነው ያረኩት። አንዳንድ ነው። ቃሪያዬን ቀጥታ ትኩሱ ላይ ያልጨመርኩት እንዳያበስልብኝ ነው። ፓስታውን ከጨመርኩ በኋላ ያረኩትኝ እንዲዋሃድ ቃሪያዬን በቁመቱ፣ እሱም ቃሪያዬን በቁመቱ ነው። ሁሉንም አንድ አይነት አከታተፍ ብትጠቀሙ ስትሰሩ፣ ነጭ ሽንኩርቱንም በቁመቱ ነው የከተፍኩት። ሽንኩርቱንም በቁመቱ፣ ቲማቲሙንም ሁሉንም በቁመት ነው። ከዛ እንደዚህ አድርገን እናዋህደዋለን። በጣም እጅግ ተወዳጅ፣ ጣፋጭ፣ ጤናማ፣ ዘይት እንትኑም ያልበዛ ነው። ለአራት ሰው 4 የሾርባ ማንኪያ ማለት ለአንድ ሰው አንድ እንደደረሰ ነው። እዚህ ጋር እስቲ እንግዲህ መቅመስ አለብኝ። የሰራ ይኸው አታዩኝም። እንግዲህ ይኸው ጎርስ አድርጊያታለሁ። ጥላዬ ይታያል ራሱ ስጎርስ እንደዚህ ነው። እንደዚህ አዘጋጅተን በሳህናችን ላይ አቅርበን መመገብ እንችላለን። እግዚአብሔር ይባርካችሁ። እንግዲህ ቻናሌን like፣ subscribe፣ share ማድረጋችሁን፣ comment ደግሞ በመስጠት ያላችሁን አስተያየት እንድታደርሱኝ በአክብሮት እጠይቃለሁ። ምርቃት ሙያ ከዚህ በኋላ በተከታታይ በፍጥነት ወደ እናንተ አመጣለሁ። ተባረኩ። በተጨማሪም ሌላ እንድሰራላችሁ የምትፈልጉት የምግብ አይነት ካለ እሰራላችሁ ዝግጁ ነኝ። ጥያቄያችሁን በ comment ኣችሁ ውስጥ አሳውቁኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሰላማችሁ ይብዛ።